ቅዳሜ ከሰዓት ከስቱዲዮ ወጣ ብለናል። 6 ኪሎ በሚገኘው ገነተ ልዑል ቤተ መንግስት ነው የምንገኘው። ገነተ ልዑል ቤተ መንግስት የቀድሞ ስያሜው ነው። አሁን የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስ ተብሎ ነው የሚታወቀው። ገነተ ልዑል ቤተ መንግስት ራስ መኮንን ለልጃቸው ለግርማዊ ቀዳማዊ ኃይለሥላሴ ያወረሱት ቤተ መንግስት ነው። ግርማዊ ቀዳማዊ ኃይለሥላሴ ደግሞ ተከትለው ምን አደረጉ? ለትምህርት ይውል ዘንድ ብለው ዩኒቨርሲቲ እንዲሆን አውርሰዋል። ስለዚህ ይህ ግቢ ታሪከ ብዙ ነው፣ ትዝታ ብዙ ነው። ዛሬ በዚህ ግቢ በራስ መኮንን አዳራሽ፣ በዋናው አዳራሽ ማለት ነው፣ ተገኝተናል። ተጋብዘን የተገኘ ነው። እዚህ ከኔ በስተግራ እንደምንመለከተው የጥበብ ሰው ሙሉቀን መለሰ ፎቶግራፉና አልባሳቱ እንዲሁም ደግሞ ኮፍያው ጭምር በዚህ በ display ውስጥ ይገኛል። ምን ይሆን የጥበብ ሰው ሙሉቀን መለሰ ከህልፈቱ በኋላ ምን አዲስ ነገር አለ የሚለውን ደግሞ እግረ መንገድ የምናይ ይሆናል ማለት ነው። ቅዳሜ ከሰዓት ከገነተ ልዑል ቤተ መንግስት ራስ መኮንን አዳራሽ የጥበብ ሰው ሙሉቀን መለሰ እንዲህ ይዘከራል። አብራችሁን ቆዩ።
እሺ፣ በጣም አመሰግናለሁ። እኔ የኢትዮጵያ ጥናትና ምርምር ተቋም ዲሬክተር ነኝ። ስሜ ዶክተር ታከለ ይባላል። እንግዲህ ዛሬ ዋናው ዓላማ የተሰበሰብንበት የአርቲስት የሙዚቀኛ ሙሉቀን መለሰን ንብረቶች ለመቀበል ነው። የተቋማችን ከቅርብ ጊዜ ወዲህ የዚህ የቤተ ጠቢባን የምትል አንድ ክፍል በማደራጀት በርካታ ፍላጎት ያላቸው አርቲስቶች፣ ለሀገር ብዙ የሰሩ አርቲስቶች ንብረቶቻቸውን የሰሩባቸውን እንደምታዩቸው በጣም ተወዳጅ እየሆኑ ከጊዜ ወደ ጊዜ ተወዳጅ እየሆኑ የመጡበት ያንን ክፍል ለማደራጀት ነው። አንዱ ዛሬ እንደ አጋጣሚ ሆኖ የአርቲስት ሙሉቀን መለሰ ንብረቶች ጓደኞቹ ለኢትዮጵያ ጥናትና ምርምር ተቋም እነሱም ከሌላ ሰው ነው ሰምተው የመጡት እና ሙዚየሙ የኢትዮጵያ ጥናትና ምርምር ተቋም እንደመሆኑ መጠን ኢትዮጵያውያንን ለሀገሪቷ ጥሩ ስራ የሰሩትን፣ ኢትዮጵያን ያስተዋወቁትን፣ በስነ ጥበብም በተለያዩ መንገዶች ያስተዋወቁትን ባለሙያዎች ንብረቶቻቸውን፣ ሀሳቦቻቸውን ይሰበስባሉ። ስለዚህ ዛሬ እሱን በማስመልከት የአርቲስት ሙሉቀን መለሰን ንብረቶች የመረካከብ ስነ ስርዓት ነው የምናደርገው። ስለዚህ ይህንን በማነሳሳት ያመጣችሁትን እንኳን ደህና መጣችሁ ለማለት እፈልጋለሁ።
እሺ፣ እንኳን ደህና መጣችሁ። እኔ ዳዊት ይፍሩ እባላለሁ፣ ሙዚቀኛ ነኝ። ከሙሉቀን መለሰ ጋር ብዙ ስራዎችን አብሬ ሰርቻለሁ እና ሙሉቀንን የመሳሰሉ አርቲስቶች ለሀገራቸው ትልቅ ስራ ሰርተው ለሕዝብ አቅርበዋል። ግን እነሱ ካለፉ በኋላ እነሱ የሰሩበት መሳሪያ፣ እነሱ የሰሩበት ስራ፣ ልብሳቸው፣ ጌጣቸው በሙሉ በዚህ በአዲስ አበባ ዩኒቨርሲቲ ሙዚየም እንዲቀመጥ ሲወሰን ይሄ እንግዲህ ለሁላችን ታሪክ ነው። ታሪካችን በዩኒቨርሲቲ ተቀመጠ ማለት ሌሎች ወጣቶች ደግሞ ይሄንን እያዩ እነ ሙሉቀን ከየት ተነስተው የደረሱ የሚለውን እንዲማሩበትና ከዛ የበለጠ ስራ እንዲሰሩ የሚያደፋፍር ስለሆነ ይሄ እድል እንግዲህ በተለይ እንግዲህ ለአርቲስት ሙሉቀን መለሰ የተሰጠውን ለሁላችንም ይደርሳል ብለን ተስፋ እናደርጋለን እና ዩኒቨርሲቲ ስለሰጠን እድል እኔ በኢትዮጵያ የሙዚቃ ዘርፎች ማህበራት ህብረትና በራሴ ስም እና በሌሎችም አርቲስቶች ስም ምስጋና ለማቅረብ እፈልጋለሁ። አመሰግናለሁ።
ዓይንሽ ያምራል ብዬ ተወራርጃለሁ፣ ጥርስሽ ያምራል ብዬ።
ይህንን ጉዳይ ከዩኒቨርሲቲው ጋር ሆነን እንድንፈጽም የሙሉቀንን መኖሪያ፣ የአርቲስት ሙሉቀን መለሰ መኖሪያ አሜሪካ እንደመሆኑ መጠን ከዛ ነው ንብረቶቹ የተላኩልን።
በቀጣይ ግን የተለያዩ ነገሮች፣ የሙዚቃ እቃዎች ዶክተር እንዳሉት የመሳሰሉት አርቲስቱ የተገለገለበትን ለመጨመር ዝግጁ ነን፣ ይዘን እንመጣለን። እንግዲህ በቀጣይ ወደ ጉዳዩ የምንገባው ጋሽ ዳዊት ሁሉንም ወክሎ ያመጣነውን ቁስ ለዶክተር እንዲያስረክብ በዚሁ ወደ ጉዳያችን እንገባለን ማለት ነው።
እንግዲህ ዶክተር፣ ይሄ እንግዲህ የሙሉቀን ንብረቶች ናቸው። በመጨረሻ ወቅት የለበሰው ልብስ ነው። ባርኔጣውም ሁሉም ንብረቱ ነው። ከዚህ የተቀሩ ደግሞ ብዙ ንብረቶችም ይኖራሉ። እነሱን ሁሉ እናስረክባለን። ይህን እንግዲህ በጥንቃቄ ተይዞ በተለይ ለወጣቶች መማሪያ እንዲሆን አደራ ጭምር ለእርሶ እናስረክባለን።
ዛሬ ይሄንን በማምጣታችሁ በጣም በኢትዮጵያ ጥናትና ምርምር ተቋም ስም ለማመስገን ነው የምፈልገው። ከዛሬ ጀምሮ ቦታው ላይ ይገባል። ጎብኚዎች ያዩታል፣ appreciate ያደርጋሉ፣ ያደንቃሉ፣ በጣም ይደሰታሉ። እያየን ስለሄድን እኛ እያስፋፋን ሄድን ማለት ነው። ስለዚህ በዛ መሰረት ሁላችሁም ሌሎችም ካሉ በቅርብ ጊዜ የሚገቡ አሉ። በዛ መሰረት ለወደፊቱ ይህንን ክፍል ማስፋፋት የኛ የሁላችንም ስራ ነው። በጣም እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ እኛም እንደ ኢቢኤስ ቴሌቪዥን ብቸኛ የሚዲያ አጋር አድርጋችሁ ለዚህ ጉዳይ ለተመልካች ለማድረስ፣ ለሰፊው ሕዝብ ለማድረስ፣ በተለይ ደግሞ ለጥበብ ሰዎች፣ ለሙሉቀን አድናቂዎች፣ ወዳጆች እንዲሁም ደግሞ በመጨረሻው ዘመኑ በነበረበት በቤተ እምነት ለነበሩት ወንድም እህቶቹ ሁሉ ይደርስ ዘንድ ጥሪ ስለተደረገልን እናመሰግናለን። ሁልጊዜም ከጥበብ ጋር ነን። የጥበብ ሰዎችን እናከብራለን፣ እናደንቃለን። ስለዚህ ቅድም እንደተባለው የሙሉቀን አልባሳት እሱን የሚያስታውሱ፣ ትላንቱን የሚሰሩለት ስለሆኑ በዚህ ሕያው በሆነ ሙዚየም ውስጥ መቀመጡ ትልቅ ክብር ነው። እንደዚህ አይነት ነገር በጣም መለመድ አለበት። ይህን ያሰባችሁ የጥበብ ሰዎች በእውነት ልናመሰግናችሁ እንወዳለን። ምክንያቱም ከአንድ መጀመር ሸጋ ነገር ነው። ብዙ ጊዜ የተለመደው የደራሲያንን ወይም ደግሞ በጦር ወይም ደግሞ የጦር አዝማቾች የሆኑ ወይም ደግሞ ከቤተ መንግስት ጋር ግንኙነት ያላቸውን ሰዎች አልባሳት እናያለን ብዙ ጊዜ፣ የጥበብ ሰዎች ብዙም አይደለም። ስለዚህ የሙሉቀን መለሰ አልባሳት እና ደግሞ ፖስተሮች በዚህ መገኘታቸው የጥበቡን ዓለም በሌላ እይታ ማየት ነውና ትልቅ ክብር ያስፈልጋቸዋል። ስለዚህ ኢቢኤስ ቴሌቪዥን የቅዳሜ ከሰዓት ዝግጅት ክፍል ከእናንተ ጋር ስለነበረ ደስታ ይሰማዋል። ያለን ክብር ልንገልጽላችሁ እንወዳለን። እንደቀጠልን ነው እንግዲህ የድምፃዊ ሙሉቀን መለሰን አልባሳት እና ደግሞ ፖስተሮች በዚህ ተገኝተዋል። አጭር ቆይታ እናደርጋለን ማለት ነው። ጋሽ ዳዊት፣ በቅድሚያ ግን ሙሉቀን መለሰ የአንተ ሚዜ እንደነበር እንሰማለን። እስቲ ባጭሩ ከዛ እስኪ እንጀምር። ስንተኛ ሚዜ ነበር?
የመጀመሪያ ሚዜ ነው። አንድ ቤት አብረን እንኖር ነበር እና ቅርበታችን በጣም የጠበቀ ነው።
ስራችንን በሙሉ የዜማ የግጥም ስራችንን ለመስራት ቁጭ ስንል መጀመሪያ የምትነሳሳባቸው ሙዚቃዎች አሉ የምትሰማቸው አዲስ ፈጠራ ለመፍጠር እና የመጀመሪያው መነሻችን ሁልጊዜ ሙሉቀን ነበረ። እሱን እናዳምጣለን፣ ስሜታችን ይጋጋላል፣ ይነቃቃል። ከዛ በኋላ ወደ ድርሰት ስራችን እንገባለን።
ይሄ ጥሩ ነገር ነው።
እንደዛ ነበረ ዘመኑ፣ እንደዛ ነበር።
መልካም መልካም። እንመለስ ጋሽ ዳዊትና ሙሉቀን መለሰን። ሌላው ከጥበብ ጋር ያገናኛችሁ ስራ የትኛው ነበረ? እንዲሁም ደግሞ ከጥበብ ውጭ ያለውን የሙሉቀን ማንነትን ብናውቀው ደስ ይለናል።
ሙሉቀን እንግዲህ ዜማ ዘፈን ሲጀምር በዘመኑ ዘመናዊ ሙዚቃ በሚባሉት ነው የታጀበውም በዘመናዊ ሙዚቃ ነው። ድርሰቶቹም ዘመናዊ ተብለው የተሰሩ ነው። ግን ከጥቂት ዓመታት በኋላ ግን ምንድን ነው ያደረገው? ቀደም ሲል የነበሩ የባህል ዘፈኖችን በባላገር ድምፀት እነዛን እንደ መቀለድ ብሎ ጀመረ።
ገላዬ ዋኔ ነይ ገላዬ ዋኔ ነይ ገላዬ።
እነዛን ከዘመናዊ ሙዚቃ ጋር አቀናጅቶ አቀረበ እና ይሄ አሁን ዘመናዊ የኢትዮጵያ ሙዚቃ የሚባሉትን እንግዲህ መሰረት የጣለ ነው ማለት ይችላሉ። ድሮ እንግዲህ ቻቻ፣ ቡጊ፣ ማሪንጌ፣ ትዊስት የሚባሉ ነበሩ። የሙሉቀን ዘፈኖች በአብዛኛው ችክችካ ናቸው። ችክችካ ደግሞ የባህላዊ በከበሮ እየተመታ የሚጫወተው ነው። ስለዚህ ሙሉቀን የባህል ሙዚቃችንን ከዘመናዊ ጋር አዋህዶ ለሕዝብ ያቀረበና የመጀመሪያውን እውቅና ያገኘ፣ ከዛ በኋላ ነው እኮ የመጡት ድምፃውያን በሙሉ የሙሉቀንን style ተከትለው ኢትዮጵያዊኛ የሚመስል ነገር እየተፈጠረ መጣ። አሁን የምንሰራበት ያ ነው።
እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ።
ሙሌ ራሱ ሲነሳ ራሱ በምንድን ነው እናቴ ስትወልደኝ መቼ አማከረችኝ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ እነዚህ modern ናቸው ከነሪትማቸው ከነምናምናቸው። ከዛ በኋላ እንግዲህ ከዚህ እነዚህ ደግሞ የማን influence ነበሩ? የጋሽ የጥላሁን ገሰሰ influence ነበሩ። በሙሉ ዘመኑ እንደዛ አይነት ነበሩ። የኢትዮጵያ ሙዚቃ ወደ modern music ነበረ። ከዛ በኋላ ነው ሙሉቀን እንግዲህ ናኑ ናኑ ነው ያለና 75 ላይ በቃ ገለበጠው ሁሉን ነገር። እኔ ትዝ የሚለኝ የካሴት ሽያጭም ፊት ሸክላ ነበረ። ከሸክላ እንግዲህ ወደ ካሴት የዞርንባቸው ዓመተ ምሕረቶች ናቸው እነዛ። ልክ እሱ ያንን ከሰራ በኋላ እነ ኤፍሬም የተለያዩት ከዛ በኋላም እነ ማህሙድም ቀደምት ናቸው፣ ግን ወደ ካሴቱ ዓለም ገብተው ልክ እሱ ያንን ባህሉን ይዞ መጣና ድምፁም አገርኛ ቃና ያለው አይነት አረገው። ማለት ባህላዊ አዝያዚያም የጥንቶቹን ወደነ ሽሽግ ወደነ የነ ደርባባው አይነት ያዘፋፈን እኛ አዝማሪ የምንላቸው አሉ አይደል? የነሱን አይነት የነ ንጋቱ አከልካይ እንደዛ የነዛን ስራዎች ይዞ ጉሮሮውም እንደዛ አድርጎ ግን በተቃኘ ደስ በሚል ለዛ ባለው አይነት አዝያዚያም መጣ።
ንጋቱ አከልካይ።
የእሱ መምጣት ነው እንግዲህ እኛን ጨምሮ በጣም ብዙ አርቲስቶችን የፈጠረው። ቴዲ ታደሰን ከነ ቴዲ በኋላ ደግሞ የነ ቴዎድሮስ የነ ቴዲ አፍሮ እያልክ እስካሁኑ ትውልድ ድረስ በተለይ ደግሞ የባህል ድምፃውያኖች መፍለስ እነ ሮሃ ባንድ እንዳሉ ሌላ አዲስ revolution መጣና አዲስ style የፈጠረ ነው ሙሉቀን።
ጋሽ ዳዊት፣ ምናልባት እንግዲህ ከሙሉቀን መለሰ ጋር የሙያ ህይወት ብቻ ሳይሆን ጓደኝነትም ቤተሰባዊነትም አላችሁ። ከሀገር አሜሪካ ረጅም ዓመት ኖረ። የመጨረሻዎቹ የተገናኛችሁባትን ጊዜያቶች እና ምናልባት ህልፈቱ አካባቢ የመጨረሻዊ ስልክ ልውውጥ ያደረጋችሁበት አጋጣሚ ካለ፣ ምክንያቱም እሱን እየዘከርን እያስታወስን እያመሰገንም ስለሆነ።
መጨረሻ ላይ የተገናኘ ነው በዚህ በፌስቡክ ወይም በ social media ብዙ ጊዜ ሙሉቀን ያው ያመው ነበር። አሞት ወደ ሆስፒታል በሄደ ቁጥር ሞተ እየተባሉ የሚያወሩ ብዙ ሰዎች ነበሩ። ይህንን በሰማሁ ቁጥር እየደነገጥኩ ሁል ጊዜ እደውልለታለሁ። አንድ ጊዜ ሁለት ጊዜ ደውዬ አሳፍሮኛል፣ የሞትኩ መስሎ እንዳይሆን የደወልከው ብሎኝ እና ከዛ በኋላ ግን እንደዚህ አይነት ነገር ስሰማ ውሸት ነው ብዬ ነው ያለፍኩት እና የመጨረሻውንም አላመንኩም ነበር። ሙሉቀን አገሩ ገብቶ አይቶ እንደዚህ ባለፉት 30 ዓመት እንግዲህ አላየውም። ይህን አይቶ ቢያልፍ ኖሮ እንደገና እንደ አገሩን የሚመለከት ከዚህ በፊት ለምለሚቱ ሀገሬ እያለ ስለ ሀገሩ የዘፈነውን ያህል በዚህ ዘመን መጥቶ ቢሆን ኖሮ ደግሞ ከዚህ የተሻለ ስራዎች ይሰራ ነበር የሚል እምነት ነበረኝ። ግን ይህ ሳይሆን በመቅረቱ በጣም አዝናለሁ እና ለሙያው የተፈጠረ ሰው ነው። ሙያውን ደግሞ እስከ ጥግ ድረስ ሰርቶበታል። ያ የሰራበትን ደግሞ የተከተሉት ደግሞ ብዙ ተከታዮች አፍርቷል። ስለዚህ ሙሉቀን ምንም ጊዜ አይረሳም። ይሄም አሁን ዛሬ የምናስቀምጠው የዛሬ 100 200 ዓመት ተቀምጦ ሙሉቀን ማን ነው የሚለውን ማስታወሻ ይሆናል ብለን ነው ያስቀመጥነው። ስለዚህ ሙሉቀንን ከልባችን ሳይወጣ።
መልካም። ቤተሰባዊ ሁኔታ ብዙ አይታወቅም ብዬ ነው። የሙሉቀን መለሰ ልጆች
አሉት፣ ልጆች አሉት፣ እህቶች አሉት፣ ወንድሞችም ነበሩት።
አሉት?
ያው እንግዲህ ቀስ በቀስ ያው እንግዲህ መለያየት አይቀርምና እና ወንድሙም እህቱንም አጥቷል። ግን ልጆቹ አሉ።
ስንት ልጆች አሉት?
ሶስት ልጆች ነው።
ፓትሪስ ሉሙምባ ወይዘሮ አሰገደች ቤት ውቤ በረሃ እንደጀመረ እሰማለሁ። እሱም ለትንሽ ሀሳብ ካለው መቼም ይሄ ጥሩ ጥሩ አጋጣሚ ነው ብዬ ነው። የሙሉቀን ሙዚቃ አጀማመር።
እንግዲህ ፓትሪስ ሉሙምባ night club እንግዲህ በከተማችን የመጀመሪያው ትልቅ ክለብ ነው እና ደጃች ውቤ ሰፈር የነበረ ነው። እዛ የገባ ሰው በሙያው graduate አደረገ ማለት ነው። እዛ የሰራ ሰው ሁሉም ለምሳሌ አለማየሁ እሸቴ፣ አያሌው መስፍን፣ ጥላሁን ገሰሰ እንደዚህ የተባሉት ሁሉ በሙሉ እዛ ረግጠው ነው የሄዱት። ስለዚህ ሙሉቀንም ይሄ እድል አጋጥሞታል። ስለዚህ ከአንጋፋዎች እኩል እዛ ገብቶ graduate አድርጓል።
ጋሽ ዳዊት ጥሩ ነገር ነው ያነሱት። Graduate አረገ ሲል የቤቱን ከፍታ ነው፣ የሙዚቃ ከፍታ ነው የነገሩን እና በውቤ በረሃ የሚገኘው ፓትሪስ ሉሙምባ አሁን ድረስ አለ እና እንደውም በዚሁ አጋጣሚ በጣም አደራ የምንለው ይሄ ቅርስ የሆነ ታሪክ የሆነ በተለይ ከጥበብ ሰዎች ጋር የተሰናሰለ ብዙ ነገር ያለበት የጥበብ ሰዎች ብቻ ሳይሆን እንደምንሰማውም የቤተ መንግስት ሰዎችም የግርማዊ ቀዳማዊ ኃይለሥላሴ ልጆች አዘግተው ቤቱን ይጫወቱበት እንደነበረ ማለት ሙዚቃ ይሰሙበት እንደነበረ እንሰማለን እና አደራ ያ ቤት በታሪክ ተመዝግቦ በቅርስነት ተመዝግቦ እንዲቀመጥ የሚል መልእክትም እግረ መንገድ ለማስተላለፍ ነው።
ደስ ይላል፣ በጣም ደስ ይላል።
አዎ፣ እና አሁንም ያላችሁ ሰዎች ስሙን ሳትቀይሩ ይዘቱን ሳትቀይሩ የተገለገላችሁበት እያገለገላችሁበትም ስለሆነ ልናመሰግን እንወዳለን። እንግዲህ አጭር ቆይታ ነው ያለን። ሙሉቀን መለሰን ህያው እንዲሆን የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስ ውስጥ ነው እንግዲህ የሚገኘው። ስለዚህ የመጣችሁ እንድትጎበኙ የሙሉቀን ብቻ ሳይሆን የብዙ የጥበብ ሰዎችም አልባሳትና እንዲሁም አንዳንድ ስራዎቻቸው በዚህ ስለሚገኙ እንድትጎበኙ እኛም አደራ ለማለት እንወዳለን። አምላክ ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
እናመሰግናለን።
እናመሰግናለን። መልካም፣ እንግዲህ አቻሬ ይህን ፕሮግራም አስተባብሯል። አንዳንድ ሀሳቦችንም እንጨዋወታለን። አቻሬ፣ ሀሳቡ እንዴት ነበር የመጣው? የሙሉቀንን አልባሳት እዚህ ሙዚየም ለማስቀመጥ?
ሀሳቡ እንዴት መሰለ የመጣው፣ ከአሜሪካ ታማኝ ነው የደወለልኝ።
እሺ
ታማኝ ደወለልኝና እንደዚህ አይነት ሀሳብ እዚህ ያለ እዛ ማለት እንግዲህ ባለቤቷ አለች የሙሉቀን መለሰ ወይዘሮ ሙሉ፣ ከእሷ ጋር ተነጋግሮ አዲስ አበባ ሙዚየም መግባት እንዳለበት ሙሉቀን የተገለገለባቸው እቃዎች አስበናልና እስኪ አዲስ አበባ ዩኒቨርሲቲ ሂድና ጠይቅ አለኝ። መጥቼ ጠየቅኩ።
እሺ እሺ
አስጎበኙኝ። ፈቃደኛ መሆናቸው ወዲያው ገለጹልኝ ማለት ነው።
እሺ።
ከዛ በቃ ከተወሰነ ቀን በኋላ እነዚህ ልብሶች በቅርብ አሁን በቅርብ የለበሳቸው ልብሶች ናቸው። ኮፍያውን፣ ከረባት፣ ሸሚዝ እና አንዳንድ ነገሮችን ላከልኝ ማለት ነው።
እንግዲህ አቻሬ ያው ከጥበብ ጋር በተያያዘ በብዙ መልኩ እናውቅሃለን።
እውነት ነው።
በጣም ቀና ሰውነህ፣ ጥበብ ከፍ እንዲል የጥበብ ሰዎችን በማገዝ በሀሳብ በብዙ ነገር እናውቅሃለን እና ምን ስሜት ነበሩ ሰዎችን ስታሰባስብ፣ የጥበብ ሰዎችን ስታሰባስብ ለዚህ ጉዳይ?
ስሜቱ እንዴት መሰለ? እኔ መጀመሪያ እዚህ መጥቼ ጠየቅኩ አይደለም፣ በቃ እንዴት አድርጌ ነው ይዤ በቃ ራሴ መጥቼ ጠይቄ ይዤ መጥቼ ማስረከብ ነበር የመሰለኝ። እውነት ለመናገር እንደዛ ነበር የመሰለኝ እና ሁሉን ከጨረስኩ በኋላ ከማን ጋር የምትሄደው አለኝ ታማኝ።
እሺ።
የዚህን ጊዜ ነው ሰው እንደሚያስፈልገኝ የገባኝ እና መጥቶ ለዩኒቨርሲቲው ማስረከብ እና ግፋ ቢል በእኔ እጅ እንዳይሆን አንድ ትልቅ አርቲስት ቢኖር ብዬ ነው ያሰብኩት። ሌላ እንደዚህ አላሰብኩም ነበር። በኋላ ነው የቆየ ምናምን ሰሞኑን በቃ ይሄ ነገር ክብርም የሚኖረው ለካ የሙያ ወንድሞች ታናናሾቹ ሲኖሩ ነው የሚለው ሀሳብ አሁን ከትላንት ወዲያ ይመጣልኝ። ስለዚህ ጊዜም አላገኘሁም። በቅርብ ያገኘሁትን ወዲያው ለብርሃኑና ለብርሃኑ ተዘራና ለአብነት ነገርኩ። ፍቅር አዲስም ነገር ነበር፣ ስራ ሄዳ ነው እሷም ፈቃደኛ ነበር። ጸግሽም እንደዛው ነበር። ከዛ ነው እነ ጸጋዬ ወሴባሳን፣ እነ ደሳለኝ መርሻን፣ እነ ዳዊት አለማየሁን፣ እነ ኢንጂነር ፋንታው ጭፎና ማነው ዘላለም ምናምን እንትን ያልኩት።
መልካም። ማመስገን የምትፈልገው ካለ ወይ ማለት የምትፈልገው ካለ?
አዎ አዎ አዎ፣ አመሰግናለሁ። ለምን መሰለህ ዝም ብሎ እንዳጠቃላይ ገብቷል። ለዚህ ጥበብ ቀጣይነት አስቦ ታማኝ ነው ባለቤቱን አማክሮ እዚያ መጣውና ይሄ ነገር ሲሆን ምን ሆኗል? መመስገን ያለባቸው ሰዎች አሉ። ባለቤቱ ወይዘሮ ሙሉ ጓደኛው በጣም ሁል ጊዜ በዚህ ጊዜያት ውስጥ አብሮት ያልተለየ አቶ ቢንያም ጌታቸው ይባላል። እዛ አሜሪካ በጣም ጥሩ ሰው ከጎኑ ያልጠፋ እሱ ይመሰገናል። በተረፈ ደግሞ ይሄን እቃ እንዳየው case ኡ እቃው ሲመጣ ምናምን ብዙ ነገር ወጪዎች፣ አንዳንድ ወጪዎች አሉ። ያየውን ሻይ ቡና ሳይቀር ጋሽ ማህሙድ አህመድና ባለቤቱ አልምዬ ናቸው የቻሉት። ስለዚህ እነዚህ በደንብ መመስገን አለባቸው።
አንተም ለምትሰራው ስራ ሁሉ በኢቢኤስ ቴሌቪዥን ስም እናመሰግናለን።
እኔም አመሰግናለሁ።
መልካም የጥበብ ሰው ዳዊት፣ እንግዲህ ዛሬ ሙሉቀንን አልባሳት አስረከብን አብረን አይደለ? በጣም ቆንጆ ዝግጅት ነበር። ያንተን ስሜት ደግሞ እንጋራ።
Okay፣ በጣም ደስ ብሎኛል። ጋሽ ሙሉቀን ያው በሶስት ትውልድ ትልቅ ታሪክ የሰራ ሰው ነው። ሙዚቃዎቹ እስካሁን በሱ style የመጡ የተሰሩ ሙዚቃዎች እስካሁን በደንብ ሰው ልብ ውስጥ አሉ እና ሙዚቃ ካቆመ በጣም ረዥም ጊዜ ሆኖታል። ግን እስካሁን ድረስ ሙሉቀንን የሚያስታውሱ ከሱ directly የመጡ ብዙ የሙዚቃ style ኦች፣ ብዙ ቃናዎች አሁንም ድረስ ተወዳጅ ሆነው ነው ያሉት በብዛት ማለት ነው። እና በጣም ትልቅ ባለሙያ ነው። ለሙዚቃው አሁን ላለው ሙዚቃ አሁን ላለበት ሁኔታ ትልቅ አስተዋጽኦ ያበረከተ ሰው ነው። በዚህ መንገድ በመከበሩ በጣም ደስ ብሎኛል።
መልካም፣
የሌሎቹም እንደዚሁ ይቀጥላል ብዬ አስባለሁ።
እውነት ነው። ጥሩ ነገር ነው። እንግዲህ የሙሉቀን ዜማዎችን ብዙ ጊዜ ትጫወታለህ፣ እንሰማለን። አዎ፣ እስቲ እሱን ስሜት የትኞቹን ሙዚቃ ትወዳቸዋለህ? ከሙሉቀን?
የሙሉቀን ከሙሉቀን ያው መወደድ እንትን የለም፣ ግን ደስ የሚሉኝ አሉ። እነ ምነው ከረፈደ፣ እነ ሰውነቷ፣ ብዙ ልታስጠቅሰኝ ነው፣ ሰዓት አይበቃችም።
እሺ፣ መልካም።
Almost ሁሉ ሙዚቃዎቹ በጣም ደስ የሚሉ ናቸው።
አዎ፣
በስነ ቃል ይሄ በተዋረድ ደግሞ የነበሩ ህዝብ ጋር የነበሩትንም ስራዎች ደግሞ በዘመናዊ መንገድ የሰራበትም በጣም ደስ የሚል እንትን ነውና ደስ የሚሉ በጣም sensational ናቸው የሙሉቀን እንትኖች።
እውነት ነው፣ እውነት ነው። መልካም፣ እንግዲህ ዛሬ በአዲስ አበባ ዩኒቨርሲቲ ተገኝተን የሙሉቀን መለሰን አልባሳት እንዲሁም ደግሞ ፖስተሮችን ርክክብ ተደርጓል። በጣም ትልቅ ጉዳይ ነው። ዳዊትም እንዳልከው የጥበብ ሰዎችን በዚህ የተገኛችሁትን በሙሉ እናመሰግን እንወዳለን። በተለይ ደግሞ ታማኝ በየነ የጥበብ ሰው ሙሉቀን መለሰን ባለቤት በማማከር የሙሉቀን መለሰ ታሪክ ሕያው እንዲሆን በሙዚየም እንዲቀመጥ ላደረከው ሁሉ በኢቢኤስ ቴሌቪዥን ስም እጅግ በጣም ልናመሰግንህ እንወዳለን። ዳዊትን እንግዲህ የመጨረሻ ቃለ መጠይቅ ያደረግንለት ወደንም አይደለም የሙሉቀን መለሰን ዘፈን ወይም ደግሞ ዜማ ይጋብዛቸዋል። ከዳዊት ጋር ቆይታ አድርገን ፕሮግራማችንን እንጨርሳለን ማለት ነው። ይኸው ዳዊትና ቅዳሜ ከሰዓት በሙሉቀን መለሰ። መልካም።
Okay እሺ። ክተት አዋጅ አለ ነጋሪ ሳይመታ ፍቅርሽ ድል አረገ የማታ የማታ ዘምተሽ ስትማርኪ ማንም አላገደሽ ከሰውነቴ ጋር አንዴ ተዋህደሽ ከሰውነቴ ጋር አንዴ ተዋህደሽ